ሰው እንዳለኝ አይነት ስሜት ይሰማኛል እና ለዚህ ለእናንተ ከልብ አመሰግናለሁ። ሌላው በመጨረሻ ማለት የምፈልገው ነገር የኔ ውድ family ዎች፣ ይህንን ፕሮግራም የምትከታተሉ 400,000 subscribe በሙሉ እንድደርስ ስላደረጋችሁን ከልብ አመሰግናለሁኝ። ዩቲዩብ ከጀመርኩባት ጊዜ ጀምሮ ከአንድ subscribe ጀምራችሁ እስከ ዛሬ ድረስ አብራችሁ ላላችሁ፣ የምሰራውን ቪዲዮ ለምትከታተሉ እያንዳንዳችሁ ማመስገን እፈልጋለሁ። እግዚአብሔር ያክብርልኝ ሁላችሁንም። ቃል የለኝም። ብዙ እህቶች አሉ፣ ብዙ ወንድሞች አሉ እና ብዙ ጊዜ የምለው አባባል አለና ለእኔ ሚዲያ ላይ በመውጣቴ በጣም ደስተኛ ነኝ። በጣም እኮራለሁኝ። ለምን አስቡት፣ 400,000 በሙሉ እህትና ወንድም አለኝ እና ለዚህ በጣም ደስተኛ ነኝ። በጣም አመሰግናለሁኝ። አላውቅም፣ ሌሎች ጓደኞችም ሌሎች ያልመጡ ሰዎችም ተገኝተው እዚህ ፕሮግራም ላይ ሁላችሁንም ባመሰግን ደስ ይለኛል። ከእናንተም ባለፈ ሩታም ከልብ አመሰግናለሁ። አብረሽኝ እዚህ ድረስ ስለነበር።
እንግዲህ 400,000 ውድ በግ ቤተሰብ ያፈራበት ቀን ዛሬ አይለቀስም እና
ይህ እኮ የደስታ ቀን ነው። እንዴ ምን ሆነህ ነው? እኛ ለአንተ ደስታ ብለን አይደል? በዛሬ ቀን አብርሽ እንደዚህ አይደረግም። ይህ እኮ ስንት ልፋትና ስንት እንትን ያለብህ ቀን ነው። በቃ ሁሉ ነገር ይስተካከላል።
ብቻ አላውቅም ምን እንደምላችሁ፣ የደስታ እንባ ነው። የምሬን ስነግራችሁ በቃ ደስተኛ ስለሆንኩኝ ከዚህ በላይ ደስታ የምገልጽበት ነገር ሌላ አለ ብዬ አላስብም እና የደስታ ቀኔ ነው። ለዛ ነው እንጂ በሌላ ነገር አይደለም family ዎቼ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። እንግዲህ ቀን ላይ ብዙ ስትንጫጩ ነበራችሁ ማለት ነው። ብዙዋችሁ እኛ ትክክል ነገር ያልሆነ ነገር ሁሌም ነው የምንናገረው ማለት ነው። በዚሁ አጋጣሚ ማለት ነው በዚህ ድክመት 400K ለመስግባት ደግሞ የሩታ ውጤት ነው ያላችሁ ማለት ነው። እውነቴ ነው ሙላችሁ በጣም ጀግና ናችሁ ማለት ነው። ምን አለ መሰላችሁ፣ አያችሁ አብርሽ ራሱ አስለቀሰው ሩታዬ። በዚሁ አጋጣሚ ማለት ነው አብርሽዬ የኛ ጠንበለል ወንድም ማለት ነው ድምጻችንን ስለሰማህ በጣም እናመሰግናለን። እውነት ተባረክልን። አንተ እኮ ብሩክ የሆንክ ልጅ ነህ ማለት ነው። እናውቃለን ጎበዝም እንደሆንክ ማለት ነው። ነገር ግን አሉ እዚህ ጋር አስመሳይ አድናቂ ተብዬዎች ማለት ነው። አንተ ቦታ ማሰጣቸው ማለት ነው። አንተ እኮ እናውቃለን እናቅሃለን። የታደሰ ልጅ አይደለህም ወይ? የሩታ የቀብራራ ባል አይደለህም ወይ? ነገር ግን እዚህ ጋር አድናቂ ተብዬዎች ማለት ነው በማያገባቸው ነገር እውነተኛ ትክክለኛው የሆነ ነገር ማይቀበሉ ማለት ነው። በቃ ጀግና ማለት አንተ ጀግና ነህ፣ አንተ ነብር ነህ ማለት ፋሽን የሚመስላቸው ማለት ነው። ለሁለት የማይቆሙ፣ ለትክክለኛው ነገር መንገድ የማይቆሙ እነሱን እየተከታተልን እኮ ነው አንተን አንዳንድ ነገር ምንልህ ማለት እንጂ አንተ እኮ ጨዋ ነህ። ዛሬ እንደዛ ባትል ባትናገር ኖሮ ውይ አብርሽ የመጨረሻ ነበረ። ነገር ግን ልክህን አውቀህ ማለት ነው ሩታዬ አመሰግናለሁ ስላልክ በሩታዬም ስም ደግሞ ስላለቀስክ በጣም ደስ ብሎኛል። አንዳንድ ስህተትም ነገር ብሰራ ማለት ነው ስህተትህ የራስህ ነው ማለት ነው። ነገር ግን የሩታዬ audience የሚሉትን ነገር ትክክለኛው ነገር ስላረክ እውነት በጣም ደስ ብሎኛል። ነገሩ ቢያስጠላኝም ቢደብረኝም ማለት ነው። ገባህ አይደል? አብርሽ እኮ ጨዋ ነው። አያችሁ የሩታ audience ኦች፣ እኔ እኮ በምክንያት ነው የሩታ audience ኦች ሰብር አድርጉ፣ ተረጋጉ፣ ጀግና ናችሁ የምለው ማለት ነው። እስቲ ማንሽ ነው ዛሬ ሩታ መፌ እያልሽ ማለት ነው። ሩታ ምንድናት? እሱ ከልጅነቱ ጀምሮ ነው የለፋበት። ዛሬ ግን አብርሽ መልእክት ሲያስተላልፍ ከልጅነት የለፋውበት አይደለም ያለው ማለት ነው። ምንድን ነው ያለው? ሩታዬም ነበረች ብሎ እንደውም ሩታዬን ስሟ ሲያለቅስ እንባ ተናነቀው ማለት ነው። እንባ አነቀው ማለት ነው። የፈለገም ነገር ቢሆን እና ውድ ቤተሰቦቼ አይደብራችሁ። በተለይም ደግሞ የሩታ እህቶቼ ምንም ነገር አይደብራችሁ። እኛ ሁሌም አሸናፊ ነን። ሩታ አብርሽን እንለያያለን የሚሉ ግን ሁሌም የታች ናቸው ማለት ነው። ሩታን ተዋት፣ ከህይወትህ ናውጣት፣ አትሆንህም።
እያላችሁ የምታሽቃብጡት ማለት ነው። አብርሽ እኮ እየሳቀባችሁ ነው። ምክንያቱም እኛ የምንናገረው ነገም ዛሬም ትክክል ነገር ነው ማለት ነው። አብርሽና ሩታ ይህን ስራ ይቅር፣ አይ audience ደግሞ ስራ ነው ካላችሁ፣ ከተስማማችሁበት፣ አብርሽና ሩታ ተመካክረው ነው የሚሰሩት ካላችሁ ሩታን ለምን ትዘቀዝቃላችሁ? ሩታን ለምን ትሰድባላችሁ? የእኔ ጥያቄ ማለት ነው። ሚስቱን ዘቅዝቃችሁ በሚስቱ በላይዋ ላይ እርጉዝ ሆና አብርሽን በላይዋ ላይ ለምን ትሰቅላላችሁ? ይሄንም ማስታወል ለምን አቃታችሁ ማለት ነው። አንዳንድ ወንዴስ ደግሞ ሲቀጥል ብዙዋችሁ ታዝቤያለሁ ዛሬ ራሱ ማለት ነው። ዛሬ እውነት ለመናገር ማለት ነው እኔ ቪዲዮ እናንተን ለመገመት ነበር የሰራውበት። እውነቴ ነው የምላችሁ እንጂ ለአብርሽ እንደዚህ መጥፎ ቦታ የለኝም። ጠንቅቃችሁ ታቆኛላችሁ ማለት ነው። ነገር ግን ሰሞኑ ራሱ እኔ ሆነ ብዬ ነው የምሰራው ማለት ነው። ምክንያቱም ማንና አብርሽና ሩታ ትክክለኛ audience አብርሽና ሩታ ይወዳል ወይም ደግሞ አብርሽን ለይቶ የሚወድ ሩታን ለይቶ የሚወድ ለማወቅ ነው። ምክንያቱም እያየው ነበረ ቲክቶክ ሰፈር ማለት እኔ ቤት more ከምሬ ነው የምላችሁ ይሄ ነገር አልዋሽም። Comment አብርሽና ሩታ ይላሉ እኔ ጋር ማለት ነው። ግን ቲክቶክ መንደር ሲሄድ ሩታ ተዘቅዝቃ አብርሽ በላይዋ ላይ ሆኖ እያለ ምን ይላሉ? ይደገምልን የሚሉ ልጆች አሉ ማለት ነው። ያንን አይቼ እኔ ሰሞኑን አብርሽን ጫን ማድረግ አለብኝ ብዬ ሩታን ከፍ ሳረግ አይደለም እኔንም ጠላችሁኝ እኮ፣ ሌላ ምን ነካሽ? ሌላ ምን ሆነሽ ነው? እኔ ግን እውነቴ ነው ሙላችሁ በራሴ ራሱ ትምህርት ወስጃለሁ ማለት ነው። እናንተንም ደግሞ ገምቻችኋለሁ ማለት ነው። ማን ማን እንደሆናችሁ ማለት ነው። ምን ምን እንደሆናችሁ ማለት ነው። አብርሽ ቤት ሄዳችሁ ማለት ነው። አብርሽ የተዳሰ ቀብራራ፣ አብርሽ የኔ ጀግና ትላላችሁ እንዴ? እንደዙ አትበሉ ስትባሉ ደግሞ እኔ ጋር መታችሁ ማለት ነው። አብርሽና ሩታ የኔ ውዶች፣ የኔ ማሮች ትላላችሁ። እኛ እኮ ፍላጎታችን more እኔ ፍላጎቴ ምን እንደሆነ ታውቃላችሁ? አብርሽንም መለየት ሩታንም መስደብ አልፈልግም። ባሌና ሚስቶች ናቸው። ነገር ግን ባሌና ሚስቶች ታውቃላችሁ፣ አብርሽ ብቻ ሲነካ አብርሽ የሆነ ነገር ጫን ብለን ስንነግረው ባልና ሚስቶች ናቸው እኮ በመካከላቸው አትግቢ፣ እንደዚህ አትበይ ትላላችሁ። እውነት ሩታ ስትረገጥ ግን ዝም ትላላችሁ። ዛሬ ራሱ ስንት comment አይቻለሁ መሰላችሁ? ሩታን ከእግሯን ጥፍሯን የሚሰድባት comment ትታችሁ መልካም የሆነውን comment ከስርስር እየገባችሁ እየተሳደባችሁ ነበረ። እኔ ላይላ ነኝ እኮ ገምቻችኋለሁ ማለት ነው። ካሁን ወዲህ እኔ እናንተን እንዴት አድርጌ እንደምገምታችሁ ወቁ። ከምሬ ነው የምላችሁ። በጣም የምወዳቸው በጣም ቦታ ያለኝ በቃ እንዴት አድርጌ እነሱማ መቼም አይቀየሩም አብርሽና ሩታ ነው የሚወዱት ያልኩት ሰዎች ዛሬ አይቻለሁ ማለት ነው። ዛሬ እውነቴ ነው የምላችሁ። በዚሁ አጋጣሚ ዛሬ አብርሽ የሰራውን ቪዲዮ እኔ ስለ አብርሽ ስለ ቪዲዮ ከማንም ጋር የስራ የአብርሽን ሁኔታ አውቄዋለሁ ድሮም ማለት ነው። ሚዲያው ጭር ሊል አይወድም ማለት ነው። ሩታና አብርሽ እኮ አንድ ናቸው። በአንድ ነው የሚውሉት፣ በአንድ ነው የሚበሉት። እና በአንድ የሚበሉት ከሆነ፣ በአንድ የሚተኙ ከሆነ፣ በአንድ የሚጠጡ ከሆነ እናንተ ምን እየሆናችሁ ነው ሩታን የምትዘቀዝቁት? ምን ስለሆናችሁ ነው አብርሽን ከፍ አድርጋችሁ ሩታን የምትሰድቡት? እስቲ ያቁሙ፣ ንገሩን ማለት ነው፣ ለእኛ ማለት ነው። ሽኩ በሉን ሩታ የምትዘቀዝቅበት ምክንያት። ምክንያቱም እናንተ ለእውነት አትቆሙ። ባሊና ሚስቶች እንደዚህማ የምታደርጉ ሰዎች ማለት ነው። እውነቴ ነው የምላቸው አብርሽና ሩታ ለመለያየት ተለያይተው የምትፈልጉ ሰዎች ናቸው እንደዚህ የምታደርጉት ማለት ነው። ምክንያቱም ስራ እንደሆነ ብታውቁ፣ ትክክለኛ more ስራ እንደሆነ ካወቃችሁ በቃ አብርሽንም አትነኩም፣ ሩታንም አትነኩም። ዝም ብላችሁ ታደንቀው ነበረ። ነገር ግን ማድነቅ ማትወዱ የሆነ ዝሙት ነገር ማደናነቅ ትወዳላችሁ ማለት ነው። ጥሩ ነገር፣ ትክክለኛ ነገር ይሄ ነገር አይበጅም ማለት አትወዱም ማለት ነው። ሰማችሁ አይደል? አብርሽ አለቀሰ ዛሬ።